በቃ አንዴ ቆይ።
ሰላም ቲጂ።
አቤት ተስፍሽ።
ለማን ነው ብር የላክሽው?
ለቅድስት 45,000።
ለምንድን ነው የላክሽው? ማላኪ ብሎሽ ነው የላክሽው?
እምቢ አለችና ትናንትናም ዛሬም እየጨቀጨቀችን ነው። አሁንም ደግሞ ባለ አንደኛው ቼክ ደግሞ ጠዋት ደወለልኝ። ቆይ ተስፍሽን ላገኘው ተረጋጋ አልኩት። አሁንም ደወለ።
አንድ ነገር ልንገርሽ፣ ይህንን እርዳታውን እንዳቆም ነው የምትፈልጊው?
አይደለም። ታዲያ እንዴት ላድርግ? አስቸገሩኛ። አናግራ
እንዴት ላድርግ? አንቺ ምንድን ነው እንዴት ላድርግ? እሱን አናግሩት በያቸው አላልኩሽም እንዴ?
ልኬልሃለሁ እኮ።
ላይ ወጪ እንዳይሆኑ አልኩሽ አይደል እንዴ? ለምንድን ነው የማትሰሚው አንቺ? ለምንድን ነው በስህተት ላይ ስህተት የምትደራርቢው? ቼኩን ሳትቀበይ እንዴት transfer ታደርጊያለሽ?
ሰው ልልክ ነው።
ለምን ትልኪያለሽ? ለምን ብሩን ትሰጫለሽ? ሰው እያየ የረዳሽን ፊት ለፊት ነው ስናስረክም እናሳየው ተባልሽ አይደል እንዴ? ለምንድን ነው የማትሰሚው?
የደወለች እንዴት ላድርግ ተስፍሽ? አሁንም
ለምን ሺህ ጊዜ ደጋግማ አትደውልም? ለምን 80 ቀን አትደውልም? መታገስ ካልቻለች፣ እቤት ድረስ መምጣት ካልቻለች መታ በትክክል ቼኩን መልሳ ነው ብሩ ሊተላለፍላት የሚገባው። እስከ ዛሬ ታግሳ ምንድን ነው መታገስ አቃተኝ? እሱን አናግሪው በሏት አላልኩሽም እንዴ? አንቺ ለምንድን ነው የማትሰሚው? የእሷ ስልክ ነው የሚያስጨንቅሽ ወይስ ደግሞ በአግባቡ መረዳትና ወደ መስመር መምጣት እንዴ? ወይስ block ይደረግ account ኡ block ተደርጎ hold ይደረግብሽ? ለማንም በቃ ሲደውሉ ስልክሽን ዝጊው። ምንድን ነው እሱ? ምንድን ነው የሚመጣው? ለምን አንስተሽ ታናግሪያለሽ? ማረፍ አትችይም? አሁንም ለአንድ ሰው አሁንም በተቻለ ፍጥነት ሄደሽ በቪዲዮ ተቀርጻ receipt ኡን ተቀበይ፣ ቼኮሽን ተቀበይ። በቪዲዮ ተቀርጻ የሰበሰብናትን እያንዳንዷን ብር ለህዝብ ማሳየት አለብኝ። ስሜን አታበላሽው። እንደዚሁም ስሜ አያምርም። እያንዳንዱን ነገር እኔ በጥንቃቄ የምሰራ ሰው ነኝ። ስሜን እንዳታበላሽው። 5 ሳንቲም አንድም ብር ወጪ እንዳታደርጊ። ከተሰበሰበ ቀን ጀምሮ ሁሉንም አሳይተን ሁሉንም ቢሮ ጠርተን አስፈርመን በ document ጽፈን ነው የምንሰጠው ብዬሻለሁ አይደል?
ነው።
በቃ አሁን ለስልክ ብለሽ አይደለም። ስንት ነገር እየተጨፈጨፍኩ እዚህ እየደረስኩ እንደሆነ ታውቂያለሽ። Please regret እንዳደርግ
አላስቀምጥም ብለውኝ ነው። ብር ገብቷ ብሩ ልቀቂልኝ ይሉኛል። ቆይ ተስፍሻ ሞታ ታገሱ።
አሉሽ። በቃ ምንድን ነው ስላሉሽ መስጠት አለብሽ። እስከ ዛሬ ጠብቀው ምንድን ነው የሚሆኑት? አናግሩት እነሱን። በቃ ፕሮግራም አድርጎ ወጪ ተደርጎ አንድ ላይ ነው የሚሰጣችሁ። የተለየ ነገር የለም። ለአንዱ ሰጠሽ ነገር ሌላኛው ደግሞ ቢያስመጣብሽ ለምን እንዲህ ታደርጊያለሽ? ባለው ብር ታውቆ ተሰብስበው የሚደርሳቸው ከጎደል እንኳን at least ትንሽ ትንሽ ለሁሉም ማዳረስ ሲኖርብን ከስር ከስር እየሰጠሻቸው የማይደርሰው ሰው ቢያስመታብሽ እኮ ገደል ገባሽ። Please ቲጂ እድል ስጭኝ፣ ምልሽን ነገር ስሚኝ please። Sorry ፍቅር ቀጥሎ በቃ ከዚህ በኋላ አንድ ብር እንዳታውጭ እሺ። አንድ ብር ሰማይ ምድር ቢገለባበት አንድ ብር እንዳታውጭ። ለራስሽ እንኳን ከቸገረሽ ደውይልኝ፣ እኔ እልክልሻለሁ። አንድ ብር እንዳታውጭ ከዛ account ላይ።
ቲጂ ይኸውልሽ አዳምጪ። ትናንትና እኛ challenge ኡን የጀመርነው የህፃናቱን እኔ ፈርቼ የነበረው ከዚህ ብር ላይ አንስተሽ ለልጆቹ እንዳትጠቀሚ ሰሞኑ ለልጆቹ አስቤዛ ይዘን እንመጣለን ብለንሻል አይደል?
አዎ።
እንደው በማርያም ድጋሚ ስህተት እንዳትሰሪ። እኛ አሁን የሰው ፊት እያየሽ ነው፣ ሌቦች እየተባልን ነው፣ ፎቶችን ተለጥፎ እየተሰደ አዳምጪ፣ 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 ቆይ ቲጂ አዳምጪ።
ፍቅር
የፈለገ ነገር ቢሆን ብር ምንም እንዳትሰጪ። አንደኛ ነግሮሻል፣ እኔን ሳታሳውቂ ምንም እንዳትሰጪ ብሎሻል። እኛም አስጠንቅቀንሻል አይደል? እንደ group ለምን አሁን እዚህ ጋር እኔ ጋር live ላይ ነኝ ላክለት ስትይ ነው ቲጂ ቲጂ ብዬ የጠራውሽ ከመላክሽ
ሆነው ትናንትና አሁን አስገባልሻለሽ በቃ ታገሽን ብለን ጻፍንላት message። ተስፋዬ ማሞታል።
ቆያ እሺ፣ ብር ባይሰበሰብ ኖሮ ኬት አምጥተሽ ትሰጫት ነበር?
እስር ቤት ነው የምገባ፣ እስር ቤት።
እኮ እንደሌለሽ የለኝም። እኔ ማውቀው ነገር የለም። ብሩ ያለው እነ ተስፋዬ ጋር ነው። አትይም እንዴ?
እያሉኝ እኮ ነው። ፍቅርተ እንዴት ላድርግሽ ንገሪኝ። እኔ ተደብቄ እኮ ነው።
ተስፉሻ 2 ቀን 3 ቀን መታገስ ልሞላት እኮ አሁን 2 ቀን 3 ቀን ነው የሚቀረን። እግዚአብሔር ከፈቀደ ዛሬም ሊሞላ ይችላል።
እስከሚሞላ ድረስ ታገሱኝ፣ 5 ቀን ወይ 10 ቀን ስጡኝ በያቸው። ይቀመጡ። እስከ ዛሬ ተቀምጠዋል አይደል እንዴ? እናንተም ቼኩን የያዛችሁ ሰዎች በማርያም የሰው ችግር ተረዱ፣ የሰው ችግር ይግባችሁ፣ ታገሷት። እቺ ልጅ ያለባትን መከራ አይታችኋል። መቼም የተፈጠረውን ጠቅላላ እያያችሁ ነው። በተቻላችሁ መጠን ጊዜ ስጡን። እኛ የሰው ፊት እየገረፈን ቆመን እያሰባሰብን ነው። ለምን ትሰጫለሽ ቲጂ? ቼኩ ተመልሶ ነው መስጠት ያለብሽ። አሁን ቼኩን አልተቀበልሽም፣ ብርሽን ላክሽ።
ልክ ነው።
ባይሰ ቪዲዮ አስቀርጭ። እሺ አሁን ይኸውልሽ አዳምጪ ቲጂ። ማነው የሚሄደው? የሚሄደውን ሰው አገናኝ።
ይኸው አለ ሂዳል።
እየሰማህ ነው። እዛ ጋራ ስትሰጠው ቆመህ ቪዲዮ እየተቀረጽክ ቪዲዮ ተቀርጸ ቼኩን ይዘህና እሺ።
እሺ።
ለምን እኛንም ያስጠይቀናል? ይሄ ህዝብ ይጠይቀናል። እኛንም መብቱ ነው ደግሞ መጠየቅ የሰጠው ብር እስከሆነ ድረስ።
እውነት ነው፣ እውነት ነው። በቃ አሁን ይሄዳለሁ።
በማርያም እሺ።
እሺ።
ሰው ምስክር ይዘህ ሂድ፣ ብቻህን አትሂድ። ሁለት ሆናችሁ ሂዱ።
እሺ።
ኧረ ችግር የለውም።
አይ ቆይ ቲጂ ዝም በይ፣ ችግር የለውም አይደለም፣ ችግር የለውም። አንቺ በቃ በጣም እንትን ሞኝነትሽ አይለቅሽም። ታይ ችግር የለውም አይደለም። ብቻህን እንዳትሄድ እሺ። አዳምጠኝ።
እሺ።
ምስክር ይዘህ ሂድ። ምስክር ይጠቅማል።
እሺ።
ሂጂ ተረጋጊ። እንደውም በመብራን ተረጋጊ። በቃ ከዚህ በኋላ 5 ሳንቲ እንዳታውጪ።
تفكر برحلتك الجاية؟ احصل على خصم يصل إلى 10%.
ሺ ጊዜ ያስጨንቁሽ። በቃ ይደውልሽ። እንትን የስልኩ ቲጂ እየሰማሽኝ ነው? የስልኩ ጩኸት ጥሪው ከረበሸሽ ድምፁን ቀንሹና ቁጭ አድርጊ። በቃ ይደውሉ፣ አታንሺ። ባለቼኮች እንደው በፈጣሪ ብታምኑ ሰዎች በአላህ የሚሆንባችሁ በቃ እችሊ ትንሽ ብሩ እስከሚሞላ ድረስ ታገሷት። የእናንተን ብር ለመመለስ ነው እኛ እዚህ ጋር የሰው ፊት እየገረፈን ቆመን እየለመንላት ያለ ነው። እኛም አናቃትም፣ በ social media ነው የምናቃት። የእናንተም ችግር ነው የእሷም ችግር ስለሆነ በሁለታችሁ መሀል ያለውን ነገር ለመቅረፍ ነው እኛ።
ፍቃዱ ደውል።
እሺ ቲጂን የምታግዙ
ከእግዚአብሔር ጋር፣ ምክንያቱም መድኃኔዓለምን ያመነ አይወድቅም። ከማንም በላይ የምድሩ ላይ እንኳን ብትሸነፊ በሰማይ ቤት በረከት የሚሆነው ነገር ከሰራሽ የተሻለ ነገር ታገኛለሽ። ሁልጊዜም የምነግርሽ ምንድን ነው፣ የተስተካከሉ ነገሮች ላይ እስክትገቢ ግን ማስተዋል ይፈልጋል፣ ትዕግስት ይፈልጋል፣ አነጋገር። በቃ አሁን እድሜሽ ሰከን ብለሽ የምታስተውይበት ነው። ሰከን ተብሎ ማስተዋል ዓለምን የምትታዘቢበት ነው። ድሮ ያደረግሻቸውን ቪዲዮዎች እኮ ሰዎች ሳያዩዋቸው ቀርተው አይደለም፣ አይተውታል እኮ። የችግርሽ ግን ቀን መጠቀሚያ ሆኗል። በአንድም በሌላ መንገድ ተዝናንተው ስቀው ያለፉት አይቺ ልጅ ያሉትም ሰዎች ዛሬ ስትወድቂ ይረባረባሉ። ስለዚህ የምንሰራው ቪዲዮዎች ላይ መጠንቀቅ፣ ምንም ነገር ስለተባለ አይደለም። ይህንን በአዲስ መልክ ቀይረሽው የተሻለ ነገር ይመጣል። ደግሞ ምን ያህል ሰው ደወለልሽ? ስንት ሺህ ሰው ደወለልሽ?
በጣም ብዙ።
አየሽ፣
ከጠበቅኩት በላይ።
አዎ፣ አንድ ሰው ክፉ ሲሆንብሽ ፈጣሪ ሺህ መልካም ሰዎችን ወደ አንቺ ያመጣል። ለበጎ ነው። እኔ በዚህ ሳምንት የተሳካልኝን ጉዳይ ብነግርሽ፣ በቃ በስራዎቼ የተሳኩልኝን ነገሮች ብነግርሽ አታምኚም። በቃ በጣም ተሳክቶልኝ ነው ያሳለፍኩት፣ እግዚአብሔር ይመስገን። ስልኮች ተደውለው እግዚአብሔር ያበርታ እየጸለይኩልህ ነው የሚሉ በሺህ ሰዎች ደውለዋል። ስለዚህ አየሽ ሰዎች አሉ፣ ክፉዎችን ብቻ አይደለም የምናየው። ጫጫታው ላይ ያሉ ስድስት ሰባት ስምንት ሰዎች እንደዚህ እያሉ ተደራጅተው እንትን የሚሉሽን አይደለም ማየት ያለብሽ። ማንም ንጹሕ አይደለም። ማንም ሲፈተሽ የራሱ ገበና አለው። ቀን እስኪጥለው ነው። አንድ ነገር ምነግርሽ፣ አንቺን እንደዚህ ለማጥቃት የሞከሩ ሰዎች ገበናሽና ክፍተትሽን አይተው ነው፣ ድህነትሽንም ጭምር አይተው ነው። እሺ ቲጂ፣ ድሃን ማንም አይወደውም። ድሃን ማንም አይወደውም እንጂ ብዙ አጭበርባሪ ሰዎች አሉ። ብዙ ሰዎች ከፋይናንስ ውስጡ እንትን ስራ ይሰራ ነበር፣ አሁን ላይ ያለበት ጥሩ ሁኔታ ላይ ስላልሆነ እንርዳው ተብሎ ብዙ ሰዎች ተረድተዋል። ብዙ ጤነኛ የሆኑ ሰዎች ከዛ ስሜት እንዲወጡ በቃ መረዳት አለባቸው የተባሉ ሰዎች ተርደዋል። አንቺን ለመስደብ ማንነትን አይቶ የሚንቅ ሰው ስላለ ነው በምድራችን ላይ። ስለዚህ ምንም ነገር አይድነቅሽ እሺ እህቴ።
ምንም ነገር feel እንዳታርጊ። ዛሬ ከሰዓት በኋላ 10 ሰዓት ላይ እንገባለን። ለምንድን ነው ከ10 ሰዓት ጀምሮ እስከ ማታ የአሜሪካኖቹ ዲያስፖራዎቹ እንዲያገኙ ባለው ከ10 ሰዓት ጀምሮ ደግሞ እችን የጎደለችዋን ብር ለማሟላት 500 እና 600 ሺህ ብሯን እመኚኝ 2 ቀን የሚፍጅ 3 ቀን እግዚአብሔር እስከፈቀደ ድረስ እችን ነገር ሳላሟላለሽ ወደኋላ አልልም። እሺ ቲጂ፣ እሺ፣ ምንም ነገር እንዳይሰማሽ። I know በአንቺ ምክንያት ብዙ በእኔ ምክንያት እንዲህ የሆንክ ነው ምናምን ነው፣ እንደዛ አታስብ። አንቺን ሰበብ አድርገው እኔን ለመናገር የሚፈልጉ በጣም ብዙ አጋጣሚ የሚጠብቁ ክፉ ሰዎች አሉ። አሁን የተጀመረ ጉዳይ አይደለም። እሺ፣ ዮኒ ማኛም የሚያነሳው ጉዳይ አሁን በአንቺ የተጀመረ አይደለም፣ ነግሬሻለሁ። አንስቶ ምናምን በነገራችን ላይ እያንዳንዱ በቃ ይሄ እንደዚህ አድርጎ 17 ሚሊዮን እንደዚህ እንትን ብሎ ስለ ጀጎል እመጣበታለሁ። የጀጎል አባላቶች የሚያውቁትን ያህል ያውቃሉ። የአረብ ሀገር ምን እንደምሰራ ያውቃሉ። አይብሮ አብሮ ግን እያወቁም ቲፎዞ የሚሆኑ አሉ። እነሱ አያስደንቁኝም። የምንረዳቸውን ሰዎች ማገዝ ብቻ ላይ ነው focus ማድረገው። ስለዚህ ብዙ የተሳሳተ ማስረጃ የሚያመጣ የለም። ቲጂ አጭበርባሪ ነች ሲል ማስረጃ ይዞ ይመጣ የለም። አለ አንድ ሰው ይዞ የሚመጣ ሰው አለ? ቲጂ ለዚህ ለዚህ ነገሩ አጭበርባሪ ነች ብሎ ማስረጃ ይሄው document ብሎ ይዞ የመጣ ሰው የለም። እንደዛው ተስፋዬ ሌባ ነውም ቢሉ ለሌብነቱ ማስረጃ ይሄው በዚህ በዚህ account በዚህ በዚህ ጊዜ ብሎ አንድ ሰው ማስረጃ ይዞ አይመጣም። ወሬ ብቻ ነው። Confront አያደርጉም። ስለዚህ ለዛ ቦታ አትስጪ። እኔት በጣም ብዙ የሚወዱ እህቶች አሉ። Group ኦቹን ታውቂያቸዋለሽ፣ አንቺን እየተባበሩ ያሉ አየሽ አይደል? ከ4 ቀን በፊት ሚውሉ ሚዲያውን ተጥለቅልቆ ነበር። ዛሬ ደግሞ አጀንዳው ተቀይሮ ሌላ ሆኗል። ይሄ ነው በቃ የ social media ማለት ይሄ ነው። ስለዚህ እግዚአብሔር ያበርታን የኔ እህት።
ቆይ አንዴ ይቅርታ ያቡ፣ አንዴ እሺ፣ መንገደኛውን ያቋረጥኩት እኔ ነኝ።
ያለማመኑ ናቸው።
ቀጥል፣ ይቅርታ።
Sorry፣ እሺ።
እሺ፣ ምንም ችግር የለም። አመሰግናለሁ። አንድ በነገራችን ላይ ማንም ሰው እንዲገነዘቡ የምፈልገው ነገር ቢኖር የእኔ መውደቅ ለእናንተ ምንም የሚጠቅማችሁ ነገር የለም። ምንም የቲጂ መውደቅ ለእናንተ ምንም የሚጠቅማችሁ ነገር የለም። ቲጂ ቢኖራት እኔ ቢኖረኝ እንደጋገፋለን። ነገ የወደቀን ሰው ተባብረን እናነሳለን። ከሌለኝ ግን እንዴት ነው ለሰው የምደርሰው? ይህን ነገር ሁላችሁም እንድታውቁ ትፈልጋለሁ። በቃ ሆነ ፈጣሪ የሆነ ታሪክ አምጥቶ ይጥልብናል። ይህንን ታሪክ ፈጣሪ አምጥቶ ሲጥልብን ይወጣዋል አይወጣው፣ ይህን ፈተና እንዴት ነው ሊያልፈው የሚችለው ብሎ ፈጣሪ የማያውቀው ነገር የለም። የሆነ ታሪክ በህይወታችን ላይ ይመጣል። የወደቀ እንጨት መጥረቢያ ይበዛበታል እንደሚባለው ማህበረሰቡ የሚገነዘበው ነገር በጣም ያናደኛል። Why ለምንድን ነው እች ልጅ ሰው እኮ ብትቆም በፌስታል ቋጥራ ምስኪኖችን ማብላት ትችላለች። እርግጠኛ ነኝ ሆኜ ነው የምነግራችሁ። ቲጂ ከዚህ በኋላ መጀመሪያ ከነበራት ማንነት የተሻለ ማንነት፣ የተሻለ ደግ ነው የምትሆነው። ከፈጣሪ ቀጥሎ የሰው ልጅ ነው በሁለት እግሯ እንድትቆም ያደረጋት። ይህንን ደግሞ በተግባር ታሳያለች ብዬ አምናለሁ። መውደቋ ምንድን ነው ሊጠቅመን የሚችለው? ምንድን ነው? እኛ ቤት ይገባል፣ ልጄን ያበላልኛል። የእሷ መውደቅ እኔን ሊጠቅመኝ ይችላል። የእሷ መውደቅ ይጠቅመኛል። ከጠቀመኝ እሺ እንጣላት፣ ይጠቅመናል። ልንጥላት ስናስብ ይጠቅመናል? አይጠቅመንም። በቃ መርዳት ካልቻልኩኝ ዞር ብዬ የራሴን ስራ በራሴ mood ላይ ሆኜ የራሴን ተከታዮች ይዤ ሌላ ቦታ ላይ የራሴን እንትን አራምዳለሁ።